እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ሳሚ ነኝ ከማርሳም Entertainment። እንግዲህ ይህ ክፍለ ጊዜያችን በየጊዜው አዳዲስ ሀሳቦችን ለእናንተ ይጠቅማሉ፣ ከዕለት ተዕለት የኑሯችሁ ሁኔታ ላይ ይረዷችኋል፣ ያግዟችኋል፣ ይቀይሯችኋል ብዬ ያሰብኳቸውን ሀሳቦች የማቀርብበት ፕሮግራም ነው። እንደተለመደው እንግዲህ አዲስ ሀሳቦችን ይዘን ወደ እናንተ እመጣለሁ። እናንተም ሀሳብ አስተያየታችሁን በምትችሉበት ጊዜ በምትችሉበት ሁኔታ comment ላይ ጻፉልኝ። Discuss እንዲደረግ የምትፈልጉት ሀሳብ ካለ ወይንም ደግሞ አስተያየት ካላችሁ እንደዚሁም comment አድርጉልኝ። ከዛ በተረፈ ደግሞ በቋሚነት ቪዲዮ እንዲደርሳችሁ subscribe አድርጉ፣ like አድርጉ። ለጓደኞቻችሁ ይጠቅማሉ ብላችሁ ያሰባችኋቸውን ነገሮች share አድርጉ። እንግዲህ ዛሬ ደግሞ እንደተለመደው አዲስ ሀሳብ ይዤ ወደ እናንተ መጥቻለሁኝ። ዛሬ የሰጠሁት ርዕስ ለራስ ጊዜ መስጠት ይላል። እንዴት ነው ጊዜ መስጠት ማለት ለራስ የሚለውን እናያለን። ሰዎች በብዙ መንገድ ይተረጉሙታል። ለራስ ጊዜ መስጠት ለምንስ ያን ያህል አስፈላጊ ነው ብለን እንጠይቅ ይሆናል። እንግዲህ ለነዚህ ብዙ ምክንያቶች አሉት። ለራስ ጊዜ የምንሰጥበት ምክንያቶች ማለት ነው። ወይስ ጊዜ መስጠት ማለት ምን ማለት ነው? ሰዎች እንደሚያስቡት ራስን ማዝናናት፣ መጠጣት፣ ቪዲዮ ማየት፣ ፊልም ማየት ሊሆን ይችላል ብላችሁ ልታስቡ ትችላላችሁ። ነገር ግን ለራስ ጊዜ መስጠት ከዚህ ወጣ ያለ ነው። ሰው ራሱን walk ይዞ ስለወጣ፣ ለራሱ ቪዲዮ ስላየ፣ ወይንም ደግሞ ቲያትር ቤት ስለገባ፣ ሻይ ስለጠጣ፣ ራሱን ስላዝናና ለራስ ጊዜ ሰጠ የሚል meaning ሊኖረው ይችላል፣ በተለምዶ ማለት ነው። ነገር ግን እነዚህ ጊዜያዊ ደስታን ከመስጠት ጥሩና መጥፎ ናቸው እያልኩኝ አይደለም። ራስን treat ማድረግ በተለያየ ነገር ለራስ ወጣ ብሎ ለራስ ክብር መስጠት፣ ለራስ shopping ማድረግ፣ ራስን ማዝናናት በጣም best የሆነ ነገር፣ በጣም ጥሩ ነገር ነው። በጣም ጥሩ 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 የሆነ ነገር ነው። ነገር ግን mainly ለራሳችን ጊዜ የምንሰጠው ለምንድን ነው? ለምንስ አስፈለገ ብለን ስናስብ ሀሳቦች በጭንቅላታችን በብዛት ይመላለሳሉ። ብዙ ጊዜ ይወጣሉ፣ እናወርዳለን፣ እናወጣለን። እና እነዚህ ሀሳቦች ከተለያየ አቅጣጫ ከ life፣ ከህይወታችን ዙሪያ፣ ከጓደኞቻችን፣ ከትዳር አጋራችን፣ ከልጆቻችን፣ ብቻ ካለን የህይወት መስመር ውስጥ ያሉ ሰዎች ጋር የሚገናኝ ወይንም ከራሳችን ህይወት ጋር የሚገናኝ ነገሮች ወደ ሀሳባችን ይመጣሉ። እነዚህን ይዘን ነው እንግዲህ የምንንቀሳቀሰው፣ ብዙ ስራዎችን የምንሰራው፣ የምንገባው፣ የምንወጣው። ስለዚህ አንዳንድ ጊዜ ነገሮች ላይ አትኩሮት መስጠት ሲያቅተን ወይም ሲያታግለን ስንታገል እናያለን። ሀሳብ አእምሮ ውስጥ ሲበዛ፣ ሀሳብ በማንፈልግበት ጊዜ ወደ አእምሮችን እየመጣ ሲያስጨንቀን፣ በማንፈልግበት ሁኔታ ደጋግሞ ደጋግሞ overthinking የሚባለው ማለት ነው፣ ከመጠን ያለፈ ሀሳቦች ወደ ጭንቅላታችን እየመጣ ያስቸግረናል። ስለዚህ ለራስ ጊዜ የምንሰጠው በዚህ ምክንያት ነው፣ በዚህ ወቅት ነው። ይህንን ሀሳብ ቀለል ለማድረግ፣ ይህንን ሀሳብ ከአእምሯችን ለማደብዘዝ፣ ለማጥፋት ለራሳችን ጊዜ ያስፈልገናል። እንዴት አድርገን ነው ይህንን ሀሳብ ከራሳችን ላይ ቀለል የምናደርገው? ወይስ ጊዜ መስጠት ለራሳችን ከሀሳብ ያድነናል ወይ? በሄድንበት ሊኖር ይችላል የሚል ጥያቄ ሊነሳ ይችላል። አግባብ ያለው ጥያቄ ነው። እኔም ስጠይቀው የኖርኩት ጥያቄ ነው። በእርግጥ ለራስ ጊዜ መስጠት ማለት ከዚህ ካለንበት ከሀሳብ፣ ከምናየው ነገር፣ ከምንሰማው ነገር፣ ከምናሸተው፣ ከምንነካው፣ ከሁሉ ነገር ሀሳብ ንጽት ብለን እንድንገኝ ሲጀመር አንድ ነገር ከዛ በፊት መናገር የምፈልገው ብዙ ጊዜ ሀሳቦቻችን communicate የሚያደርጉት በአምስቱ የስሜት ህዋሶቻችን ናቸው እና በነዛ በመጠቀም ነው ሀሳቦች በየጊዜው ወደ አእምሯችን አዳዲስ ሀሳቦች የሚመጡት፣ የሚገቡት፣ የሚወጡት። ስለዚህ እነዚህን በተቻለ መጠን እንቅስቃሴያቸውን በገታናቸው ቁጥር መጠን አይምሯችን መረጋጋት ይጀምራል። የራሱን ዝምታ ይመርጣል፣ ዝምታ ውስጥ ይገባል ማለት ነው። ስለዚህ ከነዚህ አይነት ጫጫታና ሁካታ ከስልክ፣ ከጓደኛ፣ ከአካባቢ፣ ከሰዎች፣ ከምንም ርቀን አንደኛ ብቻችንን ልንሆን ያስፈልጋል። ለራሳችን ጊዜ ሰጠን ማለት ያኔ ነው። ከሀሳብ፣ ከጭንቀት፣ ከሀሳብ፣ ከተለያዩ ነገሮች ራሳችንን ለማዳን ብቻችንን በተቻለ መጠን ከማንም ራሳችንን ነጥለን ለተወሰነች ደቂቃ በር ዘግተን ቁጭ ልንል ያስፈልጋል። አንደኛ ከአይምሯችን በፊት የሰውነታችን መረጋጋት ያስፈልጋል። ሰውነታችንን አረጋግተን relax አድርገን ቁጭ ማለት ያስፈልገናል። ይህ አንድ ትልቅ ነገር ነው። ለራስ ጊዜ መስጠት፣ ቁጭ ማለት፣ እረፍት ማድረግ። ሰውነታችን ሲያርፍ ከዛ በኋላ ወደሚቀጥለው step እንሄዳለን። አይምሯችንን ማረጋጋት። ሰውነታችንን ለማረጋጋት ብዙ method ኦች ልንጠቀም እንችላለን። ሙዚቃ መስማት፣ ለስለስ ያለ ሙዚቃ ወይንም ቃላት የሌሉ ወይንም የመሳሪያዎች ሙዚቃ instrumental music የሚባሉትን ማዳመጥ፣ እነሱን ዘቅ አድርጎ ሙዚቃዎችን ማዳመጥ ከሰውነታችን በተጨማሪ አይምሯችን የተረጋጋ ሁኔታ ውስጥ እንዲገባ ያበረታተዋል ማለት ነው። እነዚህ ካለብን የሀሳብ ጫጫታ ሰውነታችንን ረገብ ያደርገዋል። አይምሯችንም ከመጠን በላይ እንዴት ነው የሚሆነው? ሰውነታችን በጣም ይወጣጣል። ልክ መኪና ላይ ነዳጁንም ፍሬኑንም እኩል እንደ መስጠት ማለት ነውና በቃ ተወጣጥሮ ጭንቅላታችን የሚሰራው እስኪጠፋ ድረስ ማለት ነው። ስለዚህ መረጋጋት ያስፈልጋል። ከዛ አይምሯችን ወደ ሀሳቦች ብትንትን እያለ እንዳይሄድ በጥልቀት የሙዚቃዎቹን ኖቶች ማዳመጥ አንድ የሚጠቅም method ነው። ላይ ከአይምሯችን ሀሳብ ንጽት እንድንል። ሁለተኛው ከዚህም በፊት የሰራኋቸው ቪዲዮዎች ላይ የጠቀስኩት ሀሳብ ሊሆን ይችላል። ከዚህ በፊት ምርጥ የምንላቸው መልካም ያሳለፍንባቸው የአስደሳች ጊዜዎችን መርጠን እነሱ ላይ focus ማድረግ፣ ሀሳባችንን ሙሉ ለሙሉ በዛ ወቅት ላይ ስለነበረው ሁኔታ ማሰብ፣ በዛ ወቅት ላይ ስለነበሩት ሁኔታዎች ላይ እያንዳንዱን detail ስለ ሙዚቃው፣ ስለነበሩት፣ ስለ ሰዎቹ፣ ስለ ሄድንበት፣ ስለ ፈገግታችን፣ ስለ ሳቃችን፣ ስለ ጓደኞቻችን፣ ስለ እያንዳንዱ ነገር አብራርተን ማየት ምን ያደርጋል? ወደ ደስታ ስሜት ውስጥ ብቻ እንድንገባ ያደርገናል። ሌሎች ሀሳቦችን ከአእምሯችን ቀለል ያደርግልናል ማለት ነው። ሌላው mainly ሰዎች የሚጠቀሙት የትንፋሽ አጠቃቀማቸውን ከ completely ከሌላው normal ከሚተነፍሱት ለየት ያደርጉታል። ምን ያደርጋሉ? የሚተነፍሱትን ትንፋሽ ወደ ውስጥ ይቆጥሩታል። በሰከንድ 5 ሰከንድ ይቆጥራሉ። ወደ ውስጥ ተንፍሰው ካሉ በኋላ 5 ሰከንድ፣ ከዛ በኋላ ደግሞ ወደ ውጭ የሚወጣውን ደግሞ እየተነፈሱ ለረዘም ላለ 5 ሰከንድ ድጋሚ ደግሞ ወደ ውጭ ተነፍሱታል። ይሄንን practice ማድረግ አይምሮ በጣም በሚገርም ሁኔታ እንዲረጋጋ ያደርገዋል። ምን ያደርገዋል? ከጭንቀት፣ ከሀሳብ፣ ከምን ለ5 ደቂቃ ለ10 ደቂቃ እስቲ practice አድርጉትና ይሄንን training፣ ይሄ ማለት ከፍተኛ የሆነ ከምንም በገንዘብም በምንም ሄዳችሁ ተረል እንረጋጋ ብላችሁ እንኳን ሺህ ብር ከፍላችሁ 20,000 ብር ከፍላችሁ ብትዝናኑ እንኳን የማታገኙት አይነት መረጋጋት ውስጣችሁ ራሳችሁ በቀላሉ መፍጠር የምትችሉት መረጋጋት ነው። ይሄንን practice specially breathing system፣ እነዚህ breathing እንትኖችን አየር ረዘም ላለ ሰከንድ ይዞ ለረዘም ላለ ጊዜ እያወጡ ለ20 ደቂቃ መቆየት፣ ከዛ በኋላ ደግሞ አንድ ነገር ላይ ብቻ፣ አንድ ሀሳብ ላይ ወይንም አንድ dot ላይ ብቻ እያቆዩ ሀሳብን እንትን ማለት ወደ አንድ ቦታ ሀሳባችን እንዲሰበሰብ ወይንም አንድ ነገር ላይ ብቻ focus እንዲያደርግ ያደርገዋል ማለት ነው። ስለዚህ breathing system ኡን ወደፊት ቪዲዮዎችን እሰራለሁኝ። Guide እንትን ምሪት ያለው meditation ወይንም ምንድነው በዝምታ ውስጥ መቀመጥ የሚለውን እንትን practice የምናደርግበት የልምምድ ጊዜ ይኖረናል። ቪዲዮዎች በዛ ለቃለሁኝ። እስከዛው ድረስ ግን ለራሳችን ጊዜ ስንስጥ እረፍት እናደርግ፣ ከሀሳብ ከረዥም ሀሳቦች ነፃ እንሁን። በህይወት በብዙ ውጣ ውረዶች ታስረን ሳናስበው ረጅም ጊዜዎች እናሳልፋለንና ይሄ ሁሉ ነገሮች ላይ አትኩሮት እንዳናደርግ ይቀንስብናል። ብዙ ነገር ይቀንስብናል። ስለዚህ እነዚህ ሙከራዎች እናደርግ፣ እነዚህ practice ብናደርግ የተሻለ ውጤታማ እንሆናለን ብዬ አስባለሁኝ። ስለሰማችሁኝ በጣም አመሰግናችኋለሁ። ወዳችኋለሁ። መልካም ጊዜ። ሳሚ ነኝ በድጋሜ ከማርሳሚ Entertainment። ሰላም፣ ቸር ሰንብቱ።